ከአብርሽ አባት ጋር ተገናኙ።
ረዥም ዕድሜ ይኑርልን።
እኔ እኮ ተቃጥዬ ሞትኩኝ በእነሱ ጉዳይ ማለት ነው። እንቅልፍ አልወስድም አለኝ። የአብርሽን አባት አገኘሁት። ለችግራችን መፍትሄ ሊገኝ ነው። ተገኘ ማለት ትችላላችሁ። እልሞሆም እንደምታውቁት አብርሽ ታድሎ አባቱ ትሁት እንዲሁም በንግግር የሚያምኑ ጋሽዬ እንግዲህ ታውቃላችሁ ሁላችሁ በንግግር የሚያምኑ አባት ናቸው። ለማንኛውም በዚህ ጉዳይ ብዙ ጊዜ ገብተውበታል። በአብርሽና በሩታ ጉዳይ ገብተውበታል። እስካሁን ባለው ግን በልጁ ልጅ አለው በተባለው ጉዳይ ላይ እስካሁን ባለው ጃምብ ብለው ነበር እያዩ የነበረው ማለት ነው። ሁሉንም ነገር እየታዘቡ እንጂ አንዳች ነገር ተናግረው አያውቁም። እልሙሁም እኔ ሀሳብ አለኝ፣ አንድ ሀሳብ አለኝ ማለት ነው። ሁላችሁንም ግን ሰላም ብያለሁ። ሁላችሁንም ሰላም ብያለሁ። ሩታ ተኝታለች፣ አልነቃችም። እሷን በበረዶ ውሃ አንስተን እንዘፍዝፋት ነቃ እንድትል ምን እንዳፈዘዛት አላቅም። ሲጀምር እኮ ልጁ ማለት ነው ሮቤልን ነው የሚመስለው። ለምንድን ሮቤል የራሱን ልጅ ነው እንዴ አምጥተህ የምታጃጅልብን? ልጅክን አምጥተህ ነው እንዴ? አረ ሩታ ተይ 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 አታቃጥይ። ሮቤል ልጁን እስኪ ጩጬውን ዝም ብላችሁ እዩት። ሮቤልን ይመስላል። ጭራሽንም ዛሬ የአብርሽ ቤት ይዛት ሄደች ጅል ሩታ ማለት ነው። አሁንማ ከአንቺ ጋር ደግሞ አልተረዳችኝም አልተረዳችኝም ብለሽ ምትዩ ማለት ነው። ከዚህ በላይ ምን እንረዳሽ? ተረዳንሽ እኮ አንቺ ነሽ እኛን ያልተረዳሽን። እኛን ብቻ አይደለም አብርሽን አልተረዳሽም። አውቃለሁ እኛ ሴቶች ልጅ አለው ሲባል አንወድም፣ ያንገሸግሸናል። አሁን ለችግራችን መፍትሄ አግኝተናል፣ እልሞሆም ማለት ነው። በዚህ ጉዳይ የአብርሽ አባትን አናገርኩኝ። ለምንድን ነው በዚህ ጉዳይ የማትገባው? ከትዳር በፊት እንግዲህ አብርሽ ልጅህ ነው። ምንም አደረገ ምንም ነገር አደረገ አብርሽ ለቤተሰቡ ልጅ ነው። በአብርሽ ስህተት ቤተሰብ ይወቀሳል። ስለዚህ ጋሽዬ ለምንድን ነው by the way ጋሽዬ በጣም ትሁት አባት ናቸው። ጋሽዬ ለምንድን ነው በጉዳዩ የማትገቡት አልኳቸው። ለምንድን ነው ገብታችሁ የሆነ መፍትሄ የማትፈልጉት? ለምንድን ነው የሆነ ዝም ያላችሁት? እስኪ ይሄ ልጅ ብዙ ጠላት አለበት ታውቃላችሁ። ብዙ ሰው እየተነሳበት ነው። መለወጡን አይተው ብዙ ሰዎች እያቃጠላቸው ነው። የእሱ መለወጥ እያንገፈገፋቸው እያሻከራቸው ነው። ሩታ ደግሞ ይሄንን ነገር አልነቃችም። በሷ የዋህነት በሷ ሞኝነት ገብተው ትዳራቸው ሊፈርስ ነው። ጋሽዬ እናንተ ልጅ አልበዛባችሁ፣ ትሁት ቤተሰብ ናችሁ፣ አውቃችኋለሁኝ። ለምንድን ነው ይሄን ልጅ ጩጬውን ወደ እናንተ ወደ ቡታጅራ ለምንድን ነው ማትወስዱት ብዬ አናገርኳቸው። ጋሽዬ ደግሞ እኔ ሲጀምር እኔ የአብርሽም ልጅ ባይሆን እኔ አሳድገዋለሁኝ፣ የአብርሽም ልጅ ቢሆን ደግሞ ደስ ነው የሚለኝ። እኔ ምንም አይነት ችግር የለብኝም። ታውቂያለሽ፣ ልጆች በራሳቸው ስሜት ነው የሚጓዙት። ወደ አዋቂ ወደ እኛ ራሱ አይመጡም። እርስ በርስ ነው የሚፋጩት። አዲስ አበባ ድረስ ሄጃለሁኝ በዚህ ጉዳይ ለመግባት፣ ነገር ግን እኔን ሊሰሙኝ አልቻሉም። በራሳቸው መንገድ ነው እየተጓዙ ያሉት። ስለዚህ እኔ ምን ላድርግ ልጄ አቅቶኝ እኮ ነው ዝም ያልኩት። ዝም ያልኩት ደግሞ እኔ የሆኑ የፈለገ የሆኑ ብዬ ጎን ይዤ አይደለም። እስኪ ወደ ምንድን ነው የሚያመጡት? በዚህ ጫጫታቸው በዚህ እንትናቸው ምንድን ነው የሚያመጡት? ውጤቱን ልየው ብዬ ነው አሉኝ እንጂ እኔ የአብርሽ ልጅ ነው አይደለም። የአብርሽ ልጅ እኔ ማንም ሰው ተቸግሮ ራሱ ማየት አልችልም። እኔ አሳድጋለሁኝ፣ ምንም ችግር የለም። ማን አለብኝ ቤት ያሉ ማን አለብኝ? ውይ አብርሽ እናት ደግሞ ደስ ሲሉ ብታዩ እርግት ያሉ ስክን ያሉ ደርባባ እናት ነው ያለው አብርሽ። ማን አለብን እኛ ልጄ ልጄ ነው ብሎ አምጥቶ ቢሰጠን ማን አለብን? የአብርሽ ልጅ ነው ተብሎ ደግሞ አምጥቶ ቢሰጡን እኛ እናሳድጋለን፣ ማንም የለብንም አሉ። እልሙሁም አሁን ምን ልላችሁ ነው? ምን ይመስላችኋል? ይሄ ልጅ ወደ አብርሽ እናት አባት ቢሄድ ጉዳዩ እስኪጣራ ድረስ አብርሽ የራሱን ዲኤን በቃ አስመርምሬ በራሴ መንገድ አስመርምሬ ውጤቱን ማየት እፈልጋለሁ ብሏል አይደል? ስለዚህ ዲኤን ምርመራ ይግባ። እስከዛ ባለው ግን እና አብርሽ እናትና አባት ጋር ቢሄድ ምን ይመስላችኋል? ምክንያቱም በቃ እዛ ቁጭ ይበል፣ አይረብሿቸው እነሱንም። እዚች ጋር ደግሞ ሮቤልና ያኛው ቆንጆ ተብዬ የፈዘስክ ማለት ነው። መልክ ያምራል፣ ግን አንተም ፈዝሃል። አንዴ ከዚህ ይቅርታ ትጠይቃለህ፣ አንዴ አንቺና አብርሽን እንድትለያዩ አንፈልግም ትላለህ፣ አንድ ደግሞ ከዚህ ከጎን ራቅ ትላለህ።
ማሙሽ ነው የምትባለው ልጅ ከህይወታቸው ውጡ። በቃ ከነሱ ህይወት ውጡ። ሁለቱ ያደረጉትን ያድርጉ፣ ይለያዩም ይቀጥሉም፣ ሁለቱ ያደረጉትን ያድርጉ። እናንተ ውጡ ከህይወት። ሮቤል የምትባል የሆንክ ልጁ ደግሞ ያንተ ልጅ ነው። አዎ አልመሆን ጋሽዬ ምን አሉ? ልጁ ወደ እኔ ይምጣ፣ ህፃኑ ልጅ ወደ እኔ ይምጣ፣ እኔ ተንከባክቤ አሳድገዋለሁ። የልጄ ህይወት የልጄ ትዳር እንዲበተን አልፈልግም ብለዋል። በቃ አብርሽ እባክህን አንተ ተረጋጋ። ዲኤን ምርመራ ይገባል። አዎ ይግባ፣ አስመርምረው። ግን ልጁን ቀጥታ ለቤተሰብ ለጋሽዬ ስጥ። የእኔ ልጅ ነው ብለህ አይደለም፣ እውነቱ እስኪረጋገጥ ድረስ። እኛ በስንቱ እንቃጠል። ብሩኬና ሀይሚ ማለት ነው። በእናንተ ነው አሁን ከዚህ በኋላ ተስፋ ያለን። በቃ እኔ ወድጃችኋለሁ። ሀይሚ እኔ ወድጄሻለሁ። በጣም ነው የወደድኩሽ። ወይኔ እንዴት አባቷ እንደምታምር ትንሽ የንቁ እውነታቸውን ነው ለካ እኔና ለምሊን ሼባ ሼባ ብላችሁ comment ላይ የምትሰድቡን። ሀይሚን እችን አይደል እንዴ የምታክለው? ሀይሚዬ ለምንድን ነው ዝምታሽ ዝም ያልሽ በወንድምሽ ጉዳይ? አረ የሆነ ነገር በይ። አረ ሂጂ አብርሽና ሩታን ለማስታረቅ ሞክሪ። ሀይሚ አንቺ እኮ የልጅ አዋቂ ነሽ አይደለ? ጎበዝ ልጅ ነሽ አይደል? እስኪ ጣልቃ ግቢ በመካከላቸው። የእውነቴን ነው ምልሽ። አብርሽ ወንድምሽ አይደለም? እስኪ ምንድን ነው ችግራችሁ ብለሽ ሁለቱንም ለማነጋገር ሞክሪ። እንዴ እሳትና ጭድ ሆኑብን እኮ። እስኪ ሀይሚ ልጁን ቡታጅራ ውሰጂው ጋሽዬ ጋ አስቀምጠሽውና ይበቃ ዲኤን ውጤት እስኪመጣ ድረስ ማለት ነው። እና በተረፈ ብሩኬ አሁን እዚህ ላይ ምን prank እንደምታደርጊው ብነግርሽ እሱም ይሰማል። ቤካ ደግሞ ቤካ የሚባል ልጅ ምንም ደስ አይለኝም። በነፂ ሰርግ ማለት ነው ቪዲዮ ስቀርጸው እንዴት እንዳየኝ ታውቃላችሁ? እንደዚህ ነው ያየኝ። ቤካን ተጠንቀቁት፣ ተጠንቀቁት። እኔ ምንም ስለሌላ ሰው ምንም ማለት አልፈልግም። የመጣሁት በአብርሽና በሩታ እንዲሁም በቡርክና በእንትና ነው። ግን ቤካን ተጠንቀቁት። ያንን ነው ማስተላለፍ የምፈልገው። እየሳኩ ያለሁት ያኔ ቤካ ያደረገውን ነገር ሳስታውስ ነው። የእውነት ይደብራል። እና በተረፈ የምትወዱት ከሆነ normal ነው። እኔ በመካከላችሁ መግባት አልፈልግም፣ ግን ጥንቃቄ አድርጉ በሁለታችሁ መካከል ብሩኬ እና ሀይሚ በጣም ጥንቃቄ አድርጉ። ከጀርባችሁ ከዙሪያችሁ ያሉ ሰዎች ሁሉም ይወደናል እንዳትሉ እሺ። ይህን መልእክት ለሀይሚና ለብሩኬ አድርሱልኝ። ቤካ በተረፈ እኔ ከአንተ ምንም አይነት ችግር የለብኝም፣ ግን ሳታውቀኝ ማንነቴን ሳታውቅ የገለመጥከኝ መቼም አይረሳኝም። እሺ ይችን እንትን በል። አዎ አልመሆን ሀይሚና እሺ ብሩኬ okay፣ ምናልባት መግባት አልፈለገም ይሆናል። ሀይሚ ግን በአብርሽና በሩታ መካከል ግቢ፣ የእህትነትሽን የሆነ ነገር በይ እሺ። በተረፈ በጣም ነው የምወዳችሁ። ሀይሚ comment ላይ ጽፍልሻለሁ ምን እንደምታደርጊው እሺ። አረ በ private ነው የምነግርሽ። Comment ማ እሱ ያያል። እንዲማ እንዳቀጠልሽ ዝም አትበዩ። አንጀት አርስ ነገር prank አድርግ እሺ።